ኢትዮጵያ በጸጥታው ምክር ቤት ተከሰሰች። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ክሱን ያቀረበችው ግብጽ ስትሆን ኢትዮጵያ ሳታማክረኝ በታላቁ ህዳሴ ግድብ ላይ ለአምስተኛ ጊዜ ውሃ ይዛለች በሚል ነው። ግብጽ ከኢትዮጵያ ውጭ ካሉ የናይል ወንዝ ተፋሰስ ሀገራት ጋር ትብብሮችን ለማጠናከር መወሰኗን አስታውቃለች። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ተቃውሞ አለኝ የምትለው ግብጽ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ከሳለች። ግብጽ በዛሬው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት አከናውናለች ይላል። በግብጽ የውጭ ጉዳይ ሚኒስትር ስደተኞችና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ ውሃ ሙሌት እያካሄደች ነው ብሏል። የሀገሪቱ የውጭ ጉዳይ ሚኒስትር ባህድር አብዱላቲ የተፈረመው ይህ የትዕምርት ደብዳቤ ኢትዮጵያ፣ ግብፅና ሱዳን በፈረንጆቹ 2015 ላይ የተፈራረሙትን ስምምነት በመጣስ የግድቡ የውሃ ሙሌት በተናጥል ተከናውኗል። ይህም የታችኛውን ተፋሰስ ሀገራት ጥቅም የሚጎዳ እንደሆነ ተጠቅሷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ዓመት ሙሌት አስመልክቶ የተናገሩት ንግግር የግብፅ መንግስት በፍጹም የማይቀበለው ነው የሚለው ይህ ለትዕመድ የተጻፈው ደብዳቤ ኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ አካባቢውን ሀገራት ደህንነት የሚያናጋ ነውም ብሏል። ደብዳቤውም አክሎም የኢትዮጵያ ግትርነት የሶስትዮሽ ሀገራት ውይይት እንዲቋረጥ ምክንያት መሆኑን፣ ከዚህ በፊት የተካሄዱ ሶስትዮሽ ውይይቶች ያለ ውጤት እንዲጠናቀቁ ኢትዮጵያ የይስሙላ ውይይት በማድረጓ እንደሆነም ጠቅሷል። የኢትዮጵያ የተናጠል አካሄድም የወንዙ የታችኛው ተፋሰስ የሆኑት ግብፅና ሱዳንን ጥቅሞች ይጎዳል የሚለው ይህ የግብፅ ደብዳቤ በሱዳንና ግብፅ እየደረሱ ያሉ የውሃ መጥለቅለቅ አደጋዎች የዚህ ውጤት ናቸውም ብሏል። በግብፅ ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱን ዜጎች ጥቅም ለማስከበር ከሌሎች የናይል ወንዝ ተፋሰስ አባል ሀገራት ጋር ትብብሮችን እንዲደረጉ መወሰኑን በደብዳቤው ላይ ተገልጿል። የትዕመድ ጸጥታው ምክር ቤት ከግብፅ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን ያለው ነገር የለም። ኢትዮጵያ በግብፅ ወደ ትዕመድ የጸጥታው ምክር ቤት ስለተጻፈው ደብዳቤ እስካሁን በይፋ ምላሽ ያልሰጠች ሲሆን የህዳሴ ግድቡ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደማያደርስ በተደጋጋሚ መናገሯ ይታወሳል። ግድቡ በተለይም በሱዳንና ግብፅ ሲደርስ የቆየው የውሃ መጥለቅለቅና ጎርፍ አደጋዎች እንደሚያስቀር በተደጋጋሚ አስታውቃለች። በኢትዮጵያ፣ ሱዳንና ግብፅ መካከል ሲካሄድ የነበረው ሶስትዮሽ ውይይቶች ብዙ ልዩነቶች መፍታት ያስቻሉ ቢሆንም የተፈለገው ስምምነት ሊመጣ ያልቻለው ግን በግብፅ ተለዋዋጭ አቋምና ፍላጎት ምክንያት መሆኑንም የውጭ ጉዳይ ሚኒስትር በተለያዩ ጊዜያት ያወጣቸው መግለጫዎች ያስረዳሉ። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።